በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። ባለፈው የመሐመድን መነሳት፣ የመሐመድን የክህደት ትምህርት፣ የመሐመድና የአክሱም ንጉሥ ግንኙነት ብለን በሶስት ከፍለን አይተናል። ዛሬ የምናየው የዮዲት ጉዲት እና የአንበሳ ውድም የንግስና ዘመን ነው የምናየው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። በአክሱም ዙፋን ከ822 እስከ 841 ዓመተ ምህረት 19 ዓመት ከ2 ወር የነገሰው የኢትዮጵያ ንጉሥ ደግናዣን የሚባለው ነበር። ነገር ግን ይህ ንጉሥ ሲሞት አንበሳ ውድም የሚባለው ሕፃን ልጁ ነገሰ። የነገሰውም ሕፃን ገና ኃይል ያላበጀ፣ ሥርዓተ መንግሥት ያላጠና ነበርና ሀገርና ሕዝብን ማስተዳደር አለመቻሉን ዮዲት ባወቀች ጊዜ በሰሜንና በላስታ አውራጃ የሚኖሩትን ፈላሾች ወገኖቿን ይዛ ወደ አክሱም ገሰገሰች። የአክሱም መኳንንትም ሕፃኑ ንጉሣቸው ከ841 እስከ 842 ዓመተ ምህረት 10 ወር ያህል እንደነገሰ ዮዲትን ሸሽተው ንጉሡንም ይዘው ወደ ሸዋ ገሰገሱ። ከዚህ በኋላ ዮዲት በ842 ዓመተ ምህረት ነገሰችና የግፍ ተግባሯን ተያያዘች። እንግዲህ ወገኖቼ የዮዲትን ታሪክ ነው የምናየው። ዮዲት በዚህ ጊዜ የተነሳች ናት። ቤተ ክርስቲያን ላይ ጠባሳ ታሪክ ትታ ያለፈች ናት። ግን ምንድን ነው የዮዲት ጉዲት? ዮዲት እንዲህ ቤተ ክርስቲያን ላይ እንዲህ ካህናት ላይ እንድትጨክንና እንድትነሳሳ ያደረጋት ነገር ግን ምንድን ነው? አዎ ይህን ማየት አለብን ወገኖቼ፣ ይህን ማየት ያስፈልጋል። የዮዲት መነሳት ምንድን ነው? እንድትጨክን ያደረጋትስ ምንድን ነው? ይህን ማየት ያስፈልጋል። እንግዲህ በታሪካችን ዮዲት ወይም ጉዲት በታሪካችን መግቢያ ላይ እንደገለጽነው ከቀዳማዊ ምኒልክና ከዚያ በፊት ነገደ የወቅጣኖች ጀምሮ ወደ ሀገራችን ኢትዮጵያ እየፈለሱ ከገቡት እስራኤላውያን ገሚሶቹ ክርስትናን አንቀበልም ብለው በሀገራቱ ደጋማ ቦታዎች በተራራማው ክፍል ይኖሩ ነበር ይላል። አዎ ይኖሩ ነበር። አሁን በነ አቡነ ሰላማ ፍሬምናጦስ ስብከት በነገስታቱ በነ አብርሃ ወአጽብሃ ዘመነ መንግስት ስብከት ወይም ክርስትና በመላው የኢትዮጵያ ግዛት ሲደርስ እነዚህ የአይሁድ ወገኖች በኦሪት እምነታቸው ጸንተው አዲሱ ሃይማኖት ክርስትናን አንቀበልም በማለት በቀድሞ ስርዓት ጸንተዋል። በዚህም የተነሳ ከክርስቲያኖቹ ጋር አለመግባባት በመፍጠራቸው ከአክሱምና ከዙሪያዋ እየተሰደዱ በሰሜንና በወገራ በወልቃይትና በላስታ ተቀመጡ ይላል። አሁን የዮዲትን ጭካኔ የዮዲት መነሳት ግን አሁን ከነገስታቱ ጫና ክርስትናን ትቀበላላችሁ በሚል የነ ፍሬምናጦስ ስብከት የነ አባ ሰላማ በዚህ ጫና ብቻ ግን አይደለም ወገኖቼ፣ አይደለም። ዮዲት ልትበቀል የቻለችበት የተበደለችው በደል አለ። የተበደለችው በደል አለ። ስለዚህ እነዚህ ሰዎች ከቀድሞ ከነገደ ዮቅጣኖች ጀምሮ እየፈለሱ በተለያየ ምክንያት አሁን በተለያየ ምክንያት ከሀገር እንደምንወጣ ሁሉ አዎ በችግር ምክንያት፣ በጦርነት ምክንያት፣ በፖለቲካ ምክንያት፣ በተለያየ ምክንያት ወደ ኢትዮጵያ የመጡ ፈላሾች ናቸው። ከእስራኤል ተሰደው ወደ ኢትዮጵያ ስለገቡ ፈላሾች ተብለዋል። ከአክሱም አካባቢ ደግሞ ክርስትናው በመጀመሪያ ሕገ ኦሪትን ተቀብለው አብረው ተስማምተው ሲኖሩ ነበረ። በኋላ ግን ክርስትናው ሲመጣ በጃንደረባው ምክንያት ፍሬምናጦስ ደግሞ ሊቀ ጳጳስ ሆኖ ካህናትን እየሾመ ክርስትናው የክርስትናው ስብከት ጥምቀት ሲጀመር እነዚህ ሰዎች አንጠመቅም፣ ክርስትናውን አንቀበልም ብለው በስርዓተ ኦሪት ጸንተው በዛ አካባቢ ጫናው እየበዛ ሲመጣባቸው እየፈለሱ ወደ ሌሎች አካባቢ፣ ወደ ላስታ አካባቢ፣ ወደ ወገራ አካባቢ፣ ወደ ወልቃይት አካባቢ፣ በዚህ በጎንደር ዙሪያ በሌሎችም አካባቢዎች እየፈለሱ ሄዱ። ከዚህ የተነሳ ነው ፈላሾች የሚል ስም የተሰጣቸው። ግን ወገኖቼ ይሄ ብቻ ነው ወይ? በዚህ ብቻ ቤተክርስቲያን መበቀል ይቻላል ወይ? አይደለም፣ አይደለም። እንዲያውም ዮዲት መልከ መልካም ሴት ነበረች ይላል። መልከ መልካም ወጣት ነበረች። አካለ መጠን ስትደርስ አዎ ቤተሰቦቿ የአባቷ ቤተሰብ የአባቷ ዘመዶች የአክሱም ከአክሱም ነገስታት የተወለደች ናት። ልብ በሉ። ከቀደሙት ከአክሱም ነገስታት ዝርያ ያለች ናት ያላት ናት። ነገር ግን በዚህ ሁኔታ ወላጆቿ ወደ ሰሜንም እንበል ወደ ደቡብ እንበል ወደ ተለያየ ቦታ የምንሆን ነገር ግን ስርዓተ ኦሪትን እንደያዙ አዎ ክርስትናውን ሳይቀበሉ ሸሽተዋል። እሷ እንደተወለደች ለአካለ መጠን ስትደርስ ቤተሰቦቿ ሙተዋል። እናቷም አባቷም ሙተዋል። አሳዳጊ አልባ ቀርታለች። አዎ መልኳ ከራስ ፀጉሯ እስከ እግር ጥፍሯ ይህ ቀረባት የማትባል በጣም መልከ መልካም ልጅ ነች። ስለዚህ ወደ አባቴ ሀገር ተመልሼ ሂጄ ወደ አባቴ ሀገር ገብቼ አዎ ከባለ ሀብቶች ስራ ሰርቼ ራሴን አሳድጋለሁ፣ ራሴን እለውጣለሁ፣ ራሴን እረዳለሁ ብላ አሰበች ይላል። ወደ አክሱም ከተማ ገባች ይላል። ልብ በሉ።
አንደኛ የነገስታት ዘር ናት ከቀደሙት። ሁለተኛ ደግሞ የነገስታት ዘርም ስለሆነች እዛ ሂጄ ከባለ ሀብት ገብቼ ሰርቼ ራሴን አሳድጋለሁ፣ ራሴን እለውጣለሁ አለች ይላል። ነገር ግን ከመልኳ ውበት የተነሳ መልከ መልካም ስለሆነች ላይዋን እያዩ መልኳን እያዩ ወጣትነቷን እያዩ ልጅነቷን እያዩ የሚቀጥራት ሰው አጣች ይላል። ልብ በሉ ወገኖቼ። አዎ ተሰቃየች። ማደሪያ የላትም፣ መጠለያ የላትም፣ ምትበላው የላትም፣ ምትጠጣው የላትም፣ ምትለብሰው የላትም። ወጣት ልጅ ናት፣ በዛው ልጅ ሴት ልጅ ናት። ተንከራተተች። ያያት ሰው ሁሉ ስራ የሚቀጥረኝ ስትል እንዴ ያበደች ናት እንዴ ይቺ ምን ሆናለች? አንድ ነገር ሆና ነው እንጂ እውነት ይቺ ስራ የምትፈልግ ናት። ልክ እንደ እመቤታችን ስደት ማለት ነው። እመቤታችን የተሰደደችው በፈቃደ ልጇ፣ በልጇ ፈቃድ፣ በእግዚአብሔር ፈቃድ ነው። አዎ የተነበየውን የተነገረውን ትንቢት ለመፈጸም ነው። ታዲያ ኮቲባ ምትባል ቤት ላይ ደረሱ ይላል። ዮሴፍ እመቤታችን ልጇን ይዛ ሰሎሜ። ስለዚህ ከተማ ከተማውን እየለመን እንድንሄድ ብለው በከተማ ሲሄዱ ኮቲባ ከምትባል ቤት ላይ ደረሱ። ልመና ቆመች። ሰማይና ምድር የፈጠረውን ጌታ አዝላ እኮ ነው ድንግል ማርያም፣ እኛን ለማስተማር እኮ ነው። ልመና ቆሙና ልመና ሲጠይቁ ዮሴፍ ሲጠይቅ ያቺ ኮቲባ እመቤታችንን አየችና እውነት አንቺ ደረቅ ሴት ብትሆኝ ነው እንጂ አሁን አንቺን የመሰለች ሴት ትሰደዳለች? አንቺን የመሰለች ሴት እህል አጥታ ትለምናለች? አንቺን የመሰለች ሴት አገር ለቃ ትወጣለች? ደረቅ ሴት ብትሆኝ ነው እንጂ አለቻት። ዮሴፍ ታዲያ ዮሴፍ ካለ ለሰው ልጅ ለድሃ ይሰጡታል፣ ከሌለ ደግሞ በሰላም ወዳለው ያድርስ ይባላል እንጂ ይህ ሁሉ ቃላት ልብ የሚሰብር ንግግር ለምንድን ነው አላት። ሲላት ገረዷ ወይም ሰራተኛዋ ከላይ ከፎቅ ነበረችና ፎቁን ወይም መሬቱን እንትኑ እያነቃነቀች መጣች ይላል። መጣችና እመቤቴን እንዴት ይናገራል ይሄ የፍየል እረኛ አለችና ዮሴፍን እንዲህ ልትመታ ቀጥታ ቃጣችና ጌታን ከእመቤታችን ነጥቃ ወደ መሬት ጣለችው ይላል። ሕፃኑ ምርር ብሎ አለቀሰ ይላል። አሁን ወደ ይህንን ያመጣሁት ሰዎች የሰውን ችግር አይረዱም። ሰው የወጣው በረንዳ ላይ የወጣው ሰው ሁሉ ወገኖቼ በተለያየ ችግር ነው የሚወጣው። ሰው ቀረብ ብሎ ችግሩን ግን መረዳት ያስፈልጋል። ስለዚህ ጌታ ምርር ብሎ ሲያለቅስ እመቤታችን አለቀሰች። ወይኔ ልጄ ልጄን ብላ ስታለቅስ ዮሴፍ እመቤታችን ልታነሳ ጎንበስ ስትል ተይ አታንሺው አላት። አዎ ታምሩን ይስራ፣ ታምሩን እንይ። ከልክ የሚያልፉት ሰዎች ልክ መግባት አለባቸው። ለሌላው ትምህርት መሆን አለበት። ዓለም መማር አለበት አለና ይፍረድ ተይ አታንሺው አላት። ሕፃኑ ጌታ ታዲያ የእናቱን እንባ ጥርግ አድርጎ አበሰ ይላል። ከዛስ ያቺ እመቤቲቱ መሬት ተከፈተና ዋጣት ይላል። ያቺ ገረዷን ኮቲባን ደግሞ ዝንጀሮ ሆና ጅራት አውጥታ እዛው ወደ አውሬነት ተለውጣ ወጣ ሄደች ይላል። ጎረቤት የነበሩ ጩኸቱን የሰሙ ሁሉ ሊረዷቸው የመጡት ሁሉ ጦጣና ዝንጀሮ እየሆኑ የራሳቸው ውሾች እያባረሯቸው አሰደዷቸው ይላል። አሁን ለምንድን ነው ይሄን ያመጣሁት ወገኖቼ? ከመቤታችን አሁን ይቺ ልጅ መልከ መልካም ናት። ችግሯን ግን ሊረዳት የቻለ ሰው አልነበረም። የሆነ ነገር ሆኖባት ነው እንጂ ይላሉ። የሆነውን ነገር ግን ቀረብ ብሎ የሚጠይቃት ሰው ግን የላትም። ተርባ ተጠምታ ታርዛ ስትንከራተት ደጀ ሰላም ሂዳ ቤተክርስቲያን በር ላይ ሂዳ ወደቀች ይላል ታሪኩ። ወደቀች። ተመልከቱ ወገኖች፣ አንዳንድ ጊዜ መዘዝ የሚያመጣው ችግር የሚያመጣው ነገር የበለጠ ችግር ያመጣል። ችግርን ሰዎች ራሳቸው ካልፈቱ፣ ቁጭ ብለው ካልፈቱ፣ ካልተነጋገሩ በጣም ከባድ ነው ወገኖቼ። አሁን ደጀ ሰላም ሄዳ ወደቀች ይላል። ደጀ ሰላም ሄዶ ቤተክርስቲያን አሁንም የሚሄዱ ሰዎች ይገባሉ። ሲገቡም ያይዋታል፣ ሲወጡም ያይዋታል። ከንፈር ይመጣሉ። አሁን ይቺን የመሰለች ልጅ የሆነ ነገር ሆኖባት ነው እንጂ ወይ ሳንቲም አይሰጧትም፣ ወይ ምንድነው ምን ሆነሽ ነው አይሏትም። እናት አባት የላትም፣ ወላጅ የላትም። ነገር ግን ውበቷን መልኳን እያዩ የሚረዳት ሰው ግን አላገኘችም። ከተማው ላይ ተንከራተተች። ከዛስ ደጀ ሰላም ሄዳ ወደቀች ይላል። አሁንም አንዳንዱ የሆነ ነገር ሳንቲም ነገር ይሰጣታል። ሌላው ደግሞ ምን ሆና ነው ይቺ የሆነች ነገር ናት እንጂ ስራ ቅጠሩኝ ትላለች። እንዴ አንቺን እንዴት ነው ምንቀጥረው? ምክንያቱም አንዳንድ ጊዜ ወይም ደግሞ ባሎቻችንን ትቀይርብናለች ብለው ይፈራሉ። ሰው ብዙ ነገር ነው በብዙ ነገር ነው የሚሰጋው። ስለዚህ አሁን ደጀ ሰላም ላይ ወድቃ ከዕለታት አንድ ቀን ለተልእኮ ለአገልግሎት የሚሄደው ዲያቆን አያት ይላል። አያት። ስለዚህ ቀረብ ብሎ ጠየቃት፣ ችግሯን ጠየቃት። እናት አባት የለኝም፣ ከተማ ተንከራተትኩ፣ የሚቀጥረኝ ሰው አጣሁኝ ራሴን ለመርዳት። ስለዚህ አባቴ የነገስታት ቤተሰብ ነው፣ ወደዚህ መጣ ወደ አባቴ ሀገር አለችው። እሺ አለና ምግብና ውሃ እያመጣ ይሰጣት ጀመር ይላል። ያ የቤተ ክርስቲያን አገልጋይ ዲያቆን ውሃና እንጀራ እያመጣ ይሰጣታል። ስለዚህ እሷም እየተቀበለች ትመገባለች። እንደዛ እያለ እንደዛ እያለ ከዛስ አዎ የዝሙት ወይም የፍቅር ጥያቄ ጠየቃት ይላል። እሷ እንግዲህ ከነገስታት ዘር የሆነች ናት። አዎ በዛን ጊዜ ወገኖቼ በጣም ጠንካሮች ናቸው። ስርዓት ባለው ነገር ነው አንድ ሰው የሚያገባው። አዎ መሆንም ያለበት ነው፣ ትክክል ነው እንጂ ዝም ብሎ ሰው ተገኘ ተብሎ ችግርም አለብኝ ብሎ ችግርን ለመፍታት ችግርን ለማለፍ በኃጢአት አይወድቁም። ስለዚህ እንዴት እንደዚህ ትለኛለህ አንተ አለች። ምንም አጥቼ እዚህ ወድቀን ብታየኝ እኮ የነገስታት ዘር ነኝ። እንዴትስ እንዴት ትሞክረኛለህ? እንዴት ትጠይቀኛለህ? አለች። አዎ ያ ዲያቆን አምጥቶ ሲሰጣት የነበረውን እንጀራና ውሃ ከለከላት ይላል። አያችሁ፣ ከለከላት። አዎ ምክንያቱም ፍላጎቱ ሌላ ነው። እሱ የሚፈልገው ነገር አለ። አንዳንድ ጊዜ ሰዎች እንደዚህ ሂሳብ አወራርደው ሂሳብ አስልተው ይህንን ባደርግ ይህንን አገኛለሁ ብለው የሚሰሩ ሰዎች አሉ። ግን መዘዙ ሌላ ነው ወገኖች፣ መዘዙ በጣም ከባድ ነው። ክርስትና ወገኖች በሂሳብ የምንሰራው አይደለም። ይህንን ሰጥቼ ይህንን አገኛለሁ፣ ይህንን አተርፋለሁ የሚሉ ዓለማውያን ሰዎች ናቸው። ዛሬ በዓለም ላይ ሰውን የሚያበላሉት፣ ሰውን የሚያነካክሱት፣ ሰውን የሚያገዳድሉት ትርፍ አስልተው ቁጭ ብለው ነገር እየዘሩ መርዝ እየመረዙ ትውልድን የሚያገዳድሉ ትርፋቸውን ነው የሚያሰሉ። ግን ወገኖቼ ዋጋ ይከፍላሉ፣ አይቀርላቸውም። አዎ በፍዳ ይያዛሉ፣ በነፍስም በስጋም ይጠየቃሉ። እንደዚህ ስለዚህ አሁን አስልቶ ይችን ሰጥቼ የሚፈልገውን ነገር ለማግኘት ነበረ። ጠነከረችበት፣ ጠንካራ ሆነች። እኔ ማስበው ሰርቼ እዚህ ለመድረስ ነው። እቅድ አለኝ፣ ዓላማ አለኝ። ካንተ ጋራ ጊዜያዊ ስላበላኸኝ ስላጠጣኸኝ፣ ይህ እኮ ነው ወገኖች፣ ራስን ማሸነፍ ማለት ይህ እኮ ነው። ሰዎች በገንዘብ ተደለው ራሳቸውን የሚያረክሱ፣ ራሳቸውን የሚያቋሽሹ፣ ራሳቸውን ለኃጢአት አሳልፈው የሚሰጡ ዓላማ ወገኖች፣ ክርስቲያኖች በስደት ዓለም ያላችሁ ብዙ ፈተና ያጋጥማቸዋል። በተለይ ሴት ልጆች ብዙ ፈተና ያጋጥማቸዋል። እንደ ዮሴፍ ማለፍ አለባችሁ። የዝሙት ድግስ ደግሰው ከፊት ለፊታቸው ሊጠብቁ ይችላሉ። ማለፍ አለባችሁ። መናቅ አለባችሁ። ዓላማ ሊኖራችሁ ያስፈልጋል። ዓላማ ሊኖረን ያስፈልጋል ወገኖቼ። ዓላማ ያለው ሰው ኃጢአት ውስጥ አይገባም፣ በዝሙት አይወድቅም። ዓላማ አለዋ፣ ዓላማ አለው። እግዚአብሔርም ይረዳዋል። ዓላማ ስላላት አይቻልም አለች። በስድብ አጥረገረገችው። እንግዲያውስ አዎ መጀመሪያ ችግሯን ነግረዋለች። መሄጃ የላትም ብሎ አስቦ ምግቡን እነሳሻለሁ አላት። ተው አለችው። አንሳው፣ ንሳው አለች። እንደዛ ሆና እዛ ደጀ ሰላም እዛ በር ላይ ወድቃ ስትኖር ምግቡን ውሃና እንጀራ ሲያምቶ ሲሰጣት የነበረው ያ ዲያቆን አቆመ ይላል። ምግቡን ከለከላት። ለምን? የሚፈልገው ሌላ ነገር አለ፣ ትርፍ የሚፈልገው ስለነበረው። ከዛስ ረሃብ አጠቃት። ዘመድ የላትም፣ ረዳት የላትም። ችግሯንም የሚረዳት ሰው አላገኘችም። ሰርታ ልትበላ ነው የመጣች፣ ነገር ግን የሚያሰራት ሰው አላገኘችም። ረሃቡ ጥሙ ሊገላት ነው። ያ ሰው ደግሞ በዛች መንገድ ያልፋል። አገልጋይ ነው። ልብ በሉ። ሲመላለስ ረሃቡ ሲጎዳት፣ ጥሙ ሲጎዳት፣ ኧረ እባክህ ስጠኝ አለችው። እባክህ ስጠኝ፣ ያ ስትሰጠኝ የነበረውን ነገር እባክህ አትከልክለኝ አለችው። አዎ እሺ እሰጥሻለሁ አላት። አሁን ወደ ድርድር ውስጥ ሊገባ ነው ደግሞ። አዎ እሰጥሃለሁ አላት። አምጥቶ ሰጣት። ጀመረው ማለት ነው። ከዛስ እንደገና ወደ ጥያቄ አመጣ ደግሞ። አላደርገውም አለች። እንግዲያውስ አለች እኔ የነገስታት ዘር ነኝ፣ ዝም ብዬ የምወድቅ ሰው አይደለሁም። በነገስታት ሕግና ደንብ አዎ ለነገስታት እንደሚደረገው ሁሉ አድርገህ ትወስደኛለህ አለች። ለነገስታት እንደሚደረገው ወርቅ አንጥፈው ስጦታ ሰጥተው አዎ እንደሚያደርጉት ሁሉ ታደርጋለህ አለችው። እሺ አለ። እሺ አለ። ከዛ ወርቅ ጫማ ወርቅ፣ የጆሮ ወርቅ፣ የእጅ ወርቅ፣ የአንገት ወርቅ፣ የተለያዩ ወርቆች የሚሰጡ እንትኖች አሉ።
በመንግስትም በእንትንም ደረጃ ማለት ነው፣ በነገስታት ዘሮች እና የተለየ ነገር የሚደረጉ ነገሮች አሉና ስለዚህ ይህንን ለማድረግ ያ ዲያቆን ምንድን ነው ያደረገው? እግሯን ለክቶ ሄዶ ነገስታቱ ለቤተ ክርስቲያን የሰጡት ስጦታ የወርቅ ምንጣፍ፣ የወርቅ መጋረጃ፣ የወርቅ ከበሮ፣ የወርቅ ጸናጽል፣ የወርቅ መቋሚያ፣ በአጠቃላይ ንዋየ ቅድሳቱ በሙሉ ወርቅ ነው። መጋረጃው ሳይቀር ወርቅ ነው። ምንጣፉ ሳይቀር ወርቅ ነው። እግሯን ለክቶ ሂዶ አዎ እዛ ሄዶ በእግሯ ልክ ከልሎ ቆርጦ አምጥቶ አዎ የእግር ጫማ አሰርቶ ማለት ነው። አስፈላጊውን ነገር ሁሉ አደረገላት ይላል። ከቤተ ክርስቲያኑ ማለት ነው። ቤተ ክርስቲያኑን የሚቆጣጠሩ ኃላፊዎች አሉ። ደግሞ በተለይ ገበዛ አክሱም የሚባል ስም አለ፣ ቦታም አለ። ያ ገብቶ ሲያዩት ተቀርድዶ በእግር ልክ የተቆረጠ ወርቁ ያ ተቀርዶ ወጥቷል። ወዲያው በዛ በሕግ በእነሱ ደንብና እንትን ደወል ነው የሚደወለው፣ ወይም መረዋ ይባላል። ትልቁ ደወል ይደወላል። ህዝብ ተሰበሰበ። ንጉሱ መጣ። ንጉሱ ማን ነው? ቅድም ያልኳችሁ ደግናዣን የአንበሳ ውድም አባት ማለት ነው። በዛን ጊዜ ንጉሱ እሱ ነው። ተሰበሰበ። ነገስታቱ፣ ካህናቱ በሙሉ ተሰበሰበው። ይህ ወጣት እድሜው የ22 ዓመት ነው። እሷ የ15 ዓመት ልጅ ናት። ከዛስ ይህንን አድርጎ ሰጧታ ሰጥቶ ሸልሞ ሸላልሞ ከቤተ ክርስቲያኑ ያን በምን ታወቀ? በእግሯ ልክ ነው የተቆረጠው። ያ እንትኑ የወርቁ ከወርቅ ምንጣፍ ነው ያወጣውና ያንን ጫማ ህዝብ ተሰበሰበ። አፈርሳታ ይባላል በዛን ጊዜ። አፈርሳታ ማለት ሁሉም ሰው ያው የሚፈልጉ ሰዎች አሉ። መንደር ለመንደር እየገቡ ሁሉም ሰው ይጠራል፣ ይወጣል። የቀረ ሰው ካለ ደግሞ ይያዛል ማለት ነው። ተጠርቶ ሲመጣ እሷም እዛው ነው ያለች። ወደ ቤቱ ይዟት ሂዶ ነበረ። ከዛም በኋላ ምንድን ነው የተደረገው? ከእሷ ላይ ተገኘ ማለት ነው። ያ ነገር ከእሷ ላይ ተገኘ። ከእሷ ላይ ሲገኝ ይህንን ያደረግሽ የት ነው ያመጣሽ ተብላ ተያዘች። ይህንን ያደረገልኝ ዲያቆን ነው አለች። ነገረቻቸው። የተደረገውን ነገር ሁሉ ያደረገውን ነገር ሁሉ ነገረች ይላል። ንጉሱ ተቀምጧል። ህዝቡ ተሰብስቧል። ካህናቱ ተሰብስቧል። ሁሉም ተሰብስበዋል። አዎ እና ካህናቱ የልጁን ጥፋት በቅጣት እንደመቅጣት የእሱን እንትን ለመሸፈን ልጁ አመነ ቀርቦ እሷ የነገረቻቸውን በሙሉ አመነ። ልጁን ለመያዝ ደግሞ ታውቂያለሽ ወይ ከህዝቡ ከዚህ ከካህናቱ በሙሉ እሷ ሄዳ እሱን አሳየች። ይሄ ነው አለች። ይሄ ነው ያደረገልኝ፣ ይሄ ነው እኔንም እንደዚህ ያደረገኝ እሱ ነው፣ ይህንንም ስጦታ አምጥቶ የሰጠኝ እሱ ነው አለች። እሺ ተባለ። ስለዚህ የእሱን እንትን ለመሸፈን ምን አደረጉት? ገና ለአካለ መጠን ያልደረሰ የ12 ዓመት ነው ብለው ለንጉሱ ተሟገቱ ካህናቱ ይላል። ልብ በሉ እንግዲህ አሁን ንጉሱ ተቀምጠዋል። ፍርድ የሚሰጡ ሰዎች አሉ፣ ፈራጆች። ካህናቱ ደግሞ ተሰብስበው የእሱን የዲያቆኑን ገመና ለመሸፈን ለአካለ መጠን አንደኛ አልደረሰም፣ ሁለተኛ የቤተ ክርስቲያናችን ንብረት የተገኘው ከእሷ ስለሆነ እሷ ናት መቀጣትና ቅጣት ማግኘት ያለባት። ፍርዱን ወደ እኛ ስጡንና እኛ እንፍረዳል። ለንጉሱ ያ ወጣት ወይም ዲያቆን 22 ዓመት እንደሆነ መረጃው አለው ንጉሱ። ንጉሱም ሊፈርድ አልቻለም። ስለዚህ ፍርዱን ፍረዱ አላቸው ካህናቱን ይላል። ካህናቱ ምንድን ነው ያሉት? ሁለት ጡቶቿ ትቆረጥ ብለው ፈረዱ ይላል። ልብ በሉ። ሁለት ጡቶቿ ትቆረጥ፣ አዎ ከሀገራችን ትውጣ ብለው ፈረዱባት ይላል። በዛን ጊዜ ንጉሱ ተቀምጦ ፍርድ የሚያጸኑ ሰዎች ተመርጠው ይህንን የሚፈጽሙ ሰዎች ተመርጠው፣ ልብ በሉ ወገኖች፣ በዛን ጊዜ ይህ ሁሉ ፍርድ ሲፈረድ የሚከራከራት ለምን የሚል የሰው ርኅራኄ ያለው ሰው አንድም ሰው አልተገኘም። ለምን ብታጠፋ እንኳን ሰው ናት እንደ ሰው እናስብ ብሎ ያሰበ ሰው አልነበረም። በዛን ጊዜ ልክ እንደ ኢየሱስ ክርስቶስ ሁሉም ጨከኑ ነው የሚለው ታሪኩ። እንደዚህ ነው የሚለው። በተለይ ካህናቱ ጨከኑ። ያንን የልጁን ገመና ለመሸፈን አንደኛ ልጁ አካለ መጠን አልደረሰም፣ አዎ የ12 ዓመት ልጅ ነው አሉ። የ22 ዓመቱን ማለት ነው። ልብ በሉ። ራሱ ያመነውን ጥፋተኛው በደል የሰራው ኃጢአት የሰራው ራሱ ያመነውን ካህናቱ መልሰው የ12 ዓመት ልጅ ነው አሉት ለንጉሱ። ስለዚህ ፍርዱን ወደኛ መልሰውኛ እናንፍረድ አሉ። ፍረዱ አላቸው ንጉሱ። ጡቶቿ ሁለቱ ጡቶቿ ትቆረጣሉ። እሺ ከሀገር ትውጣ አሉ፣ ትባረር። ይህንን የሚፈጽሙ የሚያስፈጽሙ ሰዎች ተወከሉ። ከዛም በኋላ ሁለቱ ጡቶቿ እንድትቆረጥ ተደረጋት። ደሟን እያዘራች ከሀገር አስወጥተው አሳድደው እንዲያውም ታሪኩ እስከ ግብጽ በረሃ ድረስ ወስደው ግብጽ ደንበር ላይ ወስደው ጥለዋት መጡ ነው የሚለው። ልብ በሉ ወገኖች። ከዛስ ግብጽ ደንበር ላይ አንድ ግብፃዊ ሰው አግኝቶ ተሸክሞ ሕክምና እንድታገኝ አድርጎ ወደ ቤተ መንግስት ይዟት ሄደ። በዛን ጊዜ ሕክምናውን ወስዳ ድና ሰው ሁና ታስተካክላ፣ ከዛ የኢትዮጵያው ንጉስ ይሄ ደግናዣን ይህን ፍርድ ቁጭ ብሎ ያስፈረደው የፈረደው ንጉስ ሙቶ ልጁ ተተካ። አንበሳ ውድም የ12 ዓመቱ ልጅ ይህን ሰማች እዛ ሁና ይላል ታሪኩ። ሰራዊት አስከትታ ወደ ኢትዮጵያ ወደ አክሱም ጽዮን ወደ ካህናቱ ነው የዘመተችው። እሷ ራሷ ጠባሳ ታሪክ አለባት ማለት ነው። ጥላቻ አለባት ማለት ነው። አዎ እንዲያውም ከዳነች በኋላ ንጉሱ ላግባሽ ብሎ ነበረ ይላል። በፍጹም በፍጹም እኔ ጋብቻ የምፈጽመው ኢትዮጵያ ሂጄ አዎ የኢትዮጵያን ንጉስ የአክሱምን ንጉስ ተዋግቼ ካህናቱን ከተበቀልኩ በኋላ ነው አለች ይላል። ከዛም በኋላ ቀን ትጠብቅ ነበር፣ ጊዜ ትጠብቅ ነበር። አዎ አንደኛው የቤተ ክርስቲያን ጸሐፊ በዚህ ደረጃ ነው ያስቀመጠው። ሌሎቹ ደግሞ ወደዚህ ወደ ጎንደር ዙሪያ በዚህ በቡግና አካባቢ በዚህ በተከዜ አካባቢ በዛ አምጥተው በዛ ትኖር ነበረ። በዛ ይሄ ነገር በዚህም ይሁን በዚህም ይሁን በቀል ነው የተበቀለችው። ተበድላለች። በመጀመሪያ አዎ ጡቶቿ ተቆርጣለች። እውነተኛ ታሪክ ነው የምነግራችሁ ወገኖች። ትንሹ ስህተት፣ ትንሽ ስህተት ብዙ መዘዝ ይዞ ይመጣል። ትንሽ ጥፋት ብዙ መዘዝ ይዞ ይመጣል። ከዛስ ከዛም በኋላ ወደ ይሄ አንበሳ ውድም የ12 ዓመት ልጅ ነገሰ። ስርዓተ መንግስት አያውቅም፣ አስተዳደር አያውቅም። ፍርድ ጎደለ፣ ድሃ ተበደለ ብሎ የሚፈርድ አይደለም፣ ማስተዳደር አይችልም። ስለዚህ አቅሙን አወቀችና ትጠብቅ የነበረውን በቀል አነሳሳችና ወታደር ውስጥ ለውስጥ እያዘጋጀች ሰራዊት አስከትታ ወደ አክሱም ዘመተች ነው የሚለው። ከዛም በቀሏን ጀመረች። በቀሉን የጀመረችው መጀመሪያ ካህናቱ ላይና ቤተክርስቲያን ላይ ነው። ቤተክርስቲያን ላይ ነው። እንዲያውም ወገኖቼ ቤተክርስቲያን ላይ ቤተክርስቲያኑ አብርሃ ወአጽብሃ በወርቅ ነው ያሰሩት፣ በዕንቁ ነው ያሰሩት። ባለ 12 በር ያለው ነው። ባለ 12 በር በዓለም አንደኛ የሚባል ቤተክርስቲያን ነው የሰሩት። በዕንቁ በወርቅ የተሰራ ቤተክርስቲያን። ያንን ቤተክርስቲያን አዎ እነዚህ በዚህ በላስታ አካባቢ ሸሽተው ክርስትና አንቀበልም ብለው በዚህ በነገስታቱም በዚህ በነ ፍሬምናጦስ በነ አቡነ ሰላማም ስብከት ሸሽተው በየ ሀገራቱ የነበሩትን ሁሉ ሰብስባ አደራጅታ የነገሰው ሕፃን ልጅ መሆኑን አውቃ አሁን ነው ምበቀለው፣ አሁን ነው ማጠፋው ብላ ዘመቻ አደረገች ነው የሚለው። እና እነዚህን ሁሉ በደንብ አሰልጥና ይህ እንዲያውም በዚህ በሰሜኑ አካባቢ ጌዲዮን የተባለ አይሁዳዊ እሱን ነግሶ እንደ ንጉሥ አድርገውት ነበር ይላል። ያንን ሁሉ እነዚህም ትንሽ ትንሽ ክርስትናው ላይ ተቀበሉ፣ ተጠመቁ የሚል ይህንን እንደ ቂም እንደ በቀል አድርገው የእሷ ግን በትክክል የተበደለች ሴት ናት። በቀል ነው ልትበቀል የሄደችው። በቀሉ ግን በጣም ከልክ ያለፈ ሆነ። ከልክ ያለፈ ሆነ። ከዛም በኋላ ቤተ ክርስቲያኑን በዚህ በአገሰስ በዚህ በእንስሳት በተለያዩ እንትኖች ኩበት፣ እንጨት፣ ፍልጥ እያስፈለጠች ቤተ ክርስቲያኑን አዎ ፍልጥና ኩበት እየደረደረች ቤተ ክርስቲያን ሞላችሁ ይላል። ውጩንም እንደዚሁ ደረደረችውና ከዛም በኋላ እሳት የሚያያይዙ እነዚህ ከፈላሾቹ ብረት ቀጥቃጮቹ እነሱ የእሳት የማንደድ ልምድ ስላላቸው ከነሱ የሰለጠኑ እንትኖች አዘጋጅታ ቤተ ክርስቲያኑን የሚያያይዝ የንፋስ ንፋስ እንትን የሚሰጥ የሚነፋ እንትን የሚሰጥ እነዚህን ሁሉ አዘጋጅታ ይዛ ሂዳ መጀመሪያ ካህናቱን ጨፈጨፈች። ንጉሱ ተሰደደ። ወደዚህ ወደ ሸዋ ወደ መራቤቴ የሚባለው ወደ ሸዋ መጥቶ ሸሽቶ ተቀመጠ። ሕፃን ነው፣ የ12 ዓመት ሕፃን ነው። ከዛም በኋላ ተያዘችው። መጀመሪያ ሄዳ ያንን ቤተ ክርስቲያን ነው እሷ ደጅ ስጠና የነበረበት በደል የደረሰባት ንጉሱ ዙፋን አዘርግቶ የፈረደባት ጡቶቿን ያስቆረጠባት እዛ ላይ ሂዳ ነው ያንን ቤተ ክርስቲያን የተበቀለችው፣ ካህናቱን ያሳረደችው። ካህናቱ ንዋያተ ቅድሳቱን ታቦተ ጽዮንን ሳይቀር ይዘው ወደ ዝዋይ ሐይቅ ወደ ተለያዩ ቦታዎች ተሰደዋል። ስደት ተጀመረ። ከዛም በኋላ ተመልከቱ ወገኖች፣ ትንሿ ነገር፣ አዎ ትንሽ ነገር የምንንቃት ነገር ትልቅ ትሆናለች። በጣም ከባድ ነው ወገኖቼ። እና ከዚህ በኋላ ቤተ ክርስቲያን ማቃጠል ጀመረች። ካህናቱን አረደች። የሚሰደዱት ተሰደዱ። በቀሉን አክሱም ጽዮን ላይ ጀመረች። አዎ ከዛ ወደ ተለያዩ እንትኖች እየሄደች ንጉሱም ተሰደደ። ከዛም በኋላ መንግስቷን አክሱም ላይ ደለደለች። በፊትም የነገስታት ዘር ነኝ ስትል ነበረች። አሁንም ያ ንጉስ ያ ቁጭ ብሎ ፍርዱን ፍርድ አጓድሎ ከእናት ተገኝቶ ጠብቶ ያደገውን ጡት እንዲቆረጥ ያስደረገው በትንሽ ጥፋት ማሰር ይቻላል። መግረፍ ማስገረፍ ይቻላል። በእስር ቤትም ብዙ ጊዜ ሰጥቶ መቅጣት ይቻላል። እንዲህ ያለ ቅጣት፣ እንዲህ ያለ ተመልከቱ፣ እንዲህ ያለ በደል የደረሳት ሴት ናት። ስለዚህ የሄደችው በቀል ነው፣ ልትበቀል ነው። ይህን ሁሉ ተበቀለች። ቤተ ክርስቲያኑንም አወደመች። ካህናቱንም የሚታረዱትን አረደች፣ የሚገደሉትን ገደለች። ሽማግሌዎቹ መሄጃ ያጡትን ሁሉ ሳይቀሩ እየጎተተች እሳት ውስጥ እያገባች አንገታቸውን በሰይፍ እየቀላች ጨረሰች። ደብረ ዳሞ ተራራ ላይ ሳይቀር ሸሽተው የተቀመጡት ሽማግሌዎች ሁሉ እየጎተተች አረደች ይላል ታሪኩ። እንደዚህ ነው የሚለው ታሪክ። ከዛ ኢትዮጵያን በሙሉ ተቆጣጠረች። እንግዲህ ንጉሱም ሸሽቶ ወደ መራቤቴ መጥቶ እዛ ተሸሽጎ ተቀመጠ። መጨረሻ ያው እሱንም ለመያዝ እንትን አድርጋ ነበር። ከዛ መንግስቷን አደላደለች። አክሱም ላይ ተቀመጠች፣ ነገሰች ማለት ነው። ነገሰች ማለት ነው። እና ወደፊት የምናየው ነው። እና ታሪኩ ይሄ ነው፣ እውነታው ይሄ ነው። አዎ ብንሸፋፍነው አይሸፈንም። አሁንም ዝም ብለን የወዲት ጉዲት እንደዚህ ብንል፣ ምክንያቱም ይህ ሁሉ በቀል ምንድን ነው? ለምንድን ነው እንደዚህ ሆነች ብለን ወደ ኋላ ተመልሰን ስናስበው ታሪክ ስንመረምር ይህንን ታሪክ ነው የሚነግረን፣ ይህንን ነው የሚሰጠን። እና ወገኖቼ አንዳንድ ጊዜ ሰዎች ስናያቸው የውስጣቸውን ችግር ልንረዳ ያስፈልጋል። መረዳት አለብን። ምን ሆነሽ ነው? ምን ሆነህ ነው? አንዳንድ ጊዜ ሰዎች እርስ በርሳቸው ሲጠፋፉ ራሳቸውንም ሲያጠፉ እናያለን። ግን በጀርባቸው ችግር አለ። ወደዛ የሚገፋቸው ችግር አለ። ወደው አይደሉም። ግን ችግር ደግሞ አብሮ የሚኖር አይደለም፣ አብሮ አይኖርም። እና ችግርን ለመረዳት ያን ባለ ችግሩን ሰው ምንድን ነው ያጋጠመ ችግር ምንድን ነው? ምን ሆነህ ነው? ምን ሆነሽ ነው ብሎ ቀረብ ብሎ ማየት መጠየቅ ያስፈልጋል። እና ትንሹ ነገር ትልቅ ሆኖ እዚህ ሁሉ ደረጃ ያደረሰው በዛ ዲያቆን ምክንያት ነው። ያንን ፍርዱን በትክክል ቅጣቱን በትክክል ቢሰጡት ኑሮ እዚህ ሁሉ አይደረስም ነበረ። ያ አይቀጣሽ ወደ እሷም አድሎ ተደርጎ ወደ እሷም ቢደረግ ማሰር ይቻላል፣ መግረፍ ይቻላል፣ ከሀገር ማሰደድ ይቻላል። ግን እንዲህ ያለ ጠባሳ ታሪክ ግን መዘዙ ይሄ ነው። መዘዙ ለምን ነው? ለቤተ ክርስቲያን ነው፣ ለሀገር ነው። ስለዚህ የእሷ ዘመን የተለየ ዘመን ነበር። ቤተ ክርስቲያን ላይ በተለይ የተለየ ዘመን። በዚህ ምክንያት ብዙ ስያሜዎች ተሰጥቷታል። ነገ ቀጥለን ባለው ነገር እናያለን። ብዙ ስያሜዎች ተሰጥቷታል። እንግዲህ ጉዲት ተብላለች፣ ማለት ጉደኛ ተብላለች። አስቴርም ትባል ነበር። እሳቶ ተብላለች እና ብዙ ስም አላት። በእነዚህ ከጭካኔዋ ጋር አብሮ የወጡ ስሞች ናቸው እና ይሄ ነው እውነታው፣ ይሄ ነው ወገኖቼ። መጨካከን አስፈላጊ አይደለም። ጭካኔ ጥሩ አይደለም። አሁንም ዓለም እየተጨካከነ ነው የምናየው። አሁን ሀገራችን ላይም የምናየው ጭካኔ ነው። አገር እንድትቀጥል የሚያደርግ አይደለም። ትውልድ እንዲተካ የሚያደርግ አይደለም። ጥላቻን እየተው መሄድ፣ ጥላቻን እንደ ታሪክ አድርጎ ጥላቻን መስጠት፣ ሐሰት ደግሞ ሐሰት የሆነውን ሐሰት ማለት ነው። እውነቱን ደግሞ እውነት ብሎ ማውጣት ነው። ሌላ ነገር የለውም። እና ለትውልድ የሚወርሰው መልካም የሆነ ነገር መኖር አለበት። እና ያ ጠባሳ ታሪክ ይኸው እስካሁን ድረስ 40 ዓመት ታቦተ ጽዮን ተሰዳ በዝዋይ ሐይቅ ተቀምጣለች። ታሪክ አለ። ካህናቱ ተሰደው ዝዋይ ሐይቅ 40 ዓመት ተቀምጠዋል። ምዕመናን ተሰደዋል። በየሀገራቱ ተሰደዋል። የሚታረዱትም ታርደዋል። በጣም አሰቃቂ ዘመን፣ አሰቃቂ ጊዜ ነበረ። እሷ በዛን ጊዜ የምትሰማው ጆሮ የላትም፣ ፈሪሃ እግዚአብሔርም የላትም። ለምን? በእሷ ላይ ጭካኔ ስለተደረገ መከራዋን ስላየች። አዎ እና ይህንን ነው የሚለን ታሪኩ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። በዓለማችን ላይ ያለውን ደዌውን በሽታውን ሁሉ እግዚአብሔር አምላካችን በቸርነቱ ያስወግድልን። አሜን።